Ethiopic Link.
አድማጮቻችን ኢትዮፒካ ሊንክ ነው ያደመጣችሁ ያላችሁት። ዮናስ ሀጎስና ብርሃኔ ንጉሴ ያለን፣ ኤርሚያስ አለሙ ሙዚቃ ላይ ያለ፣ አብርሽ ደግሞ ቴክኒሻናችን ነው። የምንቆየው እስከ 1 ሰዓት ነው። አንዳንድ ይቀረናል። አሁን
እንቀጥላ።
የፍቅር ክሊኒኩ ገርበብ ብሎ ተከፍቷል ለክትባት።
አሁን በደንብ ይከፈታ።
አዎ፣ እሺ።
ለሁሉም የሚሆን ነው ክትባታችን። የኔ ያንተ ለሴቶች ነው።
አዎ፣ ሴቶች ራሳቸውን እንዲፈትሹ የሚያደርግ ነገር ነው ክትባቱ።
አዎ፣ ስለዚህ ወንዶች ይችኛዋን ይከተቡና ከዛ በኋላ ያው አድማጭ ነው የሚሆኑት ማለት ነው።
አዎ፣ ወንዶች ይበተናሉ፣ ሴቶች ይቆያሉ።
አይ አይበተኑ፣ ይስሙ። ያው አንዳንድ ናቸው ብለሃል። አንዳንድ ወንዶች ናቸው፣ አዲስ አበባ ወንዶች ናቸው ቅሬታ ያቀረቡት። ስለዚህ የኔም አለበት የለበትም ቅሬታዬ የሚለውም በዛው ይገመግማሉ።
እሺ፣ ይቻላል።
እሺ፣ ስለዚህ እነዚህ የፍቅር ዶክተሮች የቀመሟቸው አምስት ዝርዝሮች ናቸው እና ሰዎች በፍቅር ግንኙነት ጊዜ ቆይተው ቆይተው አብረው የሆነ ጊዜ ላይ ያው ጊዜው ሲደርስ ደረሰ ብለው ሲያምኑ ያው እንጋባ ይባባላሉ።
እሺ።
ሽማግሌ ይላካል ወይም ደግሞ ያው ይንበረከካል።
እሺ።
አሁን የተለመደው ነገር ደግሞ እሱ ሆኗል።
ተንበርካኪነት በዝቷል።
አሁንም የሚያንገራግሩ ወንዶች አሉ። በእርግጥ መንበርከኩ የማይዋጥላቸው አሉ። ሆኖም ቀረ ግን ያው ብቻ አለ።
አንተ ትንበረከካለህ አትንበረከክ? አግኝቼ ነው በል።
እኔ እንጃ ከባድ ነው። እኔ አይመስለኝም ሳስበው።
እሺ፣ ለዚህ ነው ያው ትቆያለህ እንደዚህ ከሆንክ።
እሺ፣
ቶሎ መንበርከክ ነው። ግን አንድ ጥያቄ አለኝ። አሁን እነዚህ አምስት ነጥቦች ካሉ ነው የምትጋባው ብለሃል።
እነዚህን አዎ ማድረግህን እርግጠኛ ስትሆን በቃ ዝግጁ ነህ ማለት ነው። 5 ከ5 ካመጣ።
እኔ አሁን እሺ አግብቻለሁ። አሁን check አድርጌ አምስቱ ከሌሉ ምንድን ነው የማደርገው?
ያው ክፍተት አለ ማለት ነው። የሆነ ቦታ ላይ ማስተካከል አለብህ ማለት ነው። የግድ እንደዚህ ከሆነ መፋታት አለብህ ማለት አይደለም። ተፋታ አይደለም ግን ምናልባት ያለ ጊዜው ገብተህ ሊሆን ይችላል። ስለዚህ ማስተካከል ይቻላል ነው።
ማስተካከያው አለ?
ማስተካከያው አለ። አሁን አይደለም አንዴ ቆይ እንጂ ቀስ ተብሎ ደግሞ መጀመሪያ እስቲ ስማቸው።
እሺ።
የመጀመሪያው ጉዳይ ከሷ ጋርም እሱ ደግሞ እሷ ደግሞ ከሱ ጓደኞች ቤተሰቦች ጋር ምን ያህል በጣም የተግባቡ የተመቻቹ ናቸው እና ደግሞ እሷን ይዘህ ወይ እሷ ይዛ ቤተሰቦቹ ጋር ጓደኞች ጋር የሆነ ዝግጅት ላይ ለመሄድ ምን ያህል በቃ የተመቻቻችሁ ናችሁ የሚለው በጣም ወሳኝ ነገር ነው። አሁንም የምትፈራ እሷ የምትፈራ ከሆነ ለምሳሌ ጓደኞቿ ጋር ይዛ ለመሄድ የምትፈራ ከሆነ ወይ አንተ ደግሞ ቤተሰብ ጋር ለመውሰድ የምትፈራ ከሆነ የሆነ ዝግጅት ተጠርቶ እሷን ይዘህ ለመሄድ ሙሉ በሙሉ እርግጠኛ የማትሆን ከሆነ ገና ገና አትዋደዱ ማለት አይደለም፣ ግን ገና በቃ አብሮ ለመኖር ትንሽ ይቀራችኋል።
የሆነ ነገር አለ ማለት ነው።
ስለዚህ ይህንን ነገር ያ ማስተካከል አለብህ ነው የሚሉት። ጄን ግሪር ይባላሉ።
ይዤው ብሄድ ደግሞ ይዘላብዳል ደግሞ ልትችላለህ።
አዎ እንደዚህ ሁሉ ምክንያት አለው። ቤተሰብ ጋርም ጓደኛም ጋርም የሆነ ቦታ የማትወስድበት ምክንያት አላት እሷ። ስለዚህ ያ ምክንያት መቀረፍ አለበት። ጄን ግሪር እኚህ የፍቅር ዶክተር ናቸው እና What About Me: Stop Selfishness from Ruining Your Relationship የሚል መጽሐፍ ጽፈዋል እና እዛ ላይ በጣም ዋና ያሉት ጉዳይ ነው ይሄ። በቃ ይሄንን እርግጠኛ ካልሆናችሁ ጥንዶች በቃ ወደ ዘል አትንበርከክ፣ propose አታርግ ብሎ ይማጸናሉ። ስለዚህ ይሄን እንደዚህ ይሄ ተመቻቹ ከሆኑ በዚህ ጉዳይ ችግር ከሌለ right ያርጉ።
እሺ።
1 ከ5 አግኝተዋል ማለት ነው።
እሺ።
ሌላኛው በጋራ ጉዞ ያደርጋሉ ወይ ይሄዳሉ ወይ ነው። ይሄ የግድ አንድ ቦታ ሄደው ወይም ከሀገር ወጥተው ወይ ከከተማ ወጥተው የሆነ ታሪክ ይስሩ ማለት አይደለም። ግን ይሄ የሚፈለግበት ምክንያት ቢያንስ ለብቻቸው የሆነ ቦታ ሄደው ጊዜ የማሳለፍ ነገር አላቸው ወይ ነው። አንዳንድ ጊዜ ግንኙነት ላይ እሱ በጣም busy ይሆናል ወይ እሷም እንደዛ በጣም ስራ ይበዛባታል ወይም ደግሞ ቤተሰብ ያስጨንቀኛል እንደዚህ ልትል ትችላለች። እና አብረው ለማሳለፍ 2-3 ቀንም ቢሆን ብቻቸውን ለመሆን ጊዜ ሳያገኙ 2-3 ዓመት ይሆናል እና ከዛ ወደ ትዳር ሊሄዱ ይችላሉ ማለት ነው።
አዎ፣ እዚህ ውስጥ ደግሞ የሚፈጠረው አደጋ ምንድነው ይመስለኝ፣ አጭር አጭር ጊዜ ከሆነ የምትገናኘው ያቺ አንተ ሰብሰብ እያደረክ ያቺ አሪፍ የምትባለው ባህሪ ነው ይዘህ የምትመጣው።
አዎ።
እሷም እንደዛ ነው።
አዎ።
ግን ጊዜ ወስደህ እንዳልከው አብረህ የሆነ ቦታ ስትሄድ ወይም አብረህ የሆነ ጊዜ ስታሳልፍ
አዎ።
ያው ያለህ ባህሪ እንዳለ አዎ፣ የማሳየት የመተዋወቅ እድል ታገኛለህ።
እውነተኛውን ነገር አዎ፣ ደግሞ ረጅም ጊዜ ታገኛታለህ።
አዎ።
በቃ 24 ሰዓት 48 ሰዓት አብራችሁ ልትሆኑ ነው።
አዎ።
በቃ ያ መሰላቸት ሊኖር አይገባም።
አዎ፣ በህልሟም ደግሞ የወንዶች ስምም ጠርታ በኋላ surprise ከምታረግ
የዛን ቀን ብታየው ጥሩ ነው። አዎ፣ እንደዛ ማለት ነው። ስለዚህ አብራችሁ ጊዜ ማሳለፋችሁ፣ አብራችሁ የሆነ ጉዞ አንድ ጉዞም ቢሆን ብቻ ማድረጋችሁን እርግጠኛ ሁኑ ነው የሚሉት። ይሄን አድርጋችሁ ከሆነ አሁንም ያው right ይደረግ።
እሺ።
ሌላኛው የገንዘብ ጉዳይ ነው። በግንኙነት ጊዜ፣ በፍቅር ግንኙነት ጊዜ በትዳር በጣም እስከ ማለያየት የሚደርስ ትልቅ ጉዳይ ነው አይደለም ገንዘብ?
አዎ፣ በጣም።
ይሄ ማለት ከመጋባታችሁ በፊት የባንክ ደብተራችሁን አንድ ላይ አድርጉት ማለት አይደለም። ግን ምን እየሰራህ እንደሆነ፣ ምን ያህል ገንዘብ እያገኘህ እንደሆነ፣ እሷም እንደዚሁ ምን ያህል ገንዘብ እያገኘች እንደሆነ፣ እንዴት የገንዘብ አጠቃቀሟ ምን እንደሆነ መሞከር ማወቅ አለብህ እና ደግሞ መላመድም አለባችሁ ከገንዘብ ጋር በተያያዘ ማለት ነው። ለምሳሌ ያው በጋራ የምትገዙት ነገር ላይኖር ይችላል። ቤት አትገዙም ወይ ትልቅ ነገር አይኖርም። ግን ወጪዎች ላይ መለማመድ፣ ለምሳሌ እሷ ምሳ ከፍላ ከሆነ ማታ ከተገናኛችሁ አንተ ራት መክፈል አለብህ። እንደዚህ የተፈራረቃችሁ ወጪዎችን
መለማመድ አለባት፣ መጋራት ነው የምትለው።
አዎ፣ መለማመድ አለባት። የተወሰነ የመጀመሪያዎቹ ሳምንታት ላይ አንተ ብዙ ልትጋብዝ ትችላለህ። ከዛ በኋላ ግን የሁለታችሁም ኃላፊነት ነው። ስለ ገንዘብ ሁኔታችሁም የምትተዋወቁት በእንደዚህ በእንደዚህ አይነት መንገድ ነው። ያኔም ግልጽ እየሆንክ አንተም ስላለህ ገንዘብ እሷም ስላላት ስለሚያስፈልግህ እንዲህ እያወራችሁ ትመጣላችሁ ማለት ነው። ይህንን ሳታዳብር፣ ይህን በደንብ ገልጸህ ሳታወራ ገልጠህ ሳታወራ ከተገባ በኋላ ግን ብዙ ልክ እንደ በህልም የወንዶች ስም እንደምትጠራው surprise እንደምትደረገው በዚህም
ወይ አልያዝኩም እኮ በል አንተ ክፈል።
አዎ፣ እንደዚህ በጣም ብዙ surprise የሚያደርጉ ነገሮች ይመጣሉ።
አዎ፣ ግን አሁን ያ በዛ በመታወቂያ ጊዜ ላይ ከሌለ ላይኖርህም ይችላል፣ እሷም ላይኖራት ይችላል። ይሄንንም ጭምር መግባባት ነው።
አዎ።
የግድ መክፈል አለባቸው ማለት አይደለም።
ማለት አይደለም። አዎ፣ በቃ እውነታው ግን በጣም መታወቅ አለበት ከገንዘብ ጋር በተያያዘ ማለት ነው።
አዎ። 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 እየተበደርክ ከጓደኞች እያመጣህ ከፍለ ከፍለ በኋላ ካገባ በኋላ ማጨብጨብ
አዎ፣ ያም ትርጉም የለውም።
ወይ በእሷ በኩልም እንደዛ አይሰራም።
አዎ።
እሺ።
ሌላኛው ጉዳይ በጋራ መኖርን በተወሰነ መንገድ አብሮ መኖርን ማለት ነው።
እም። እም።
ትንሽ መላመዱ ጥሩ ነው።
እም።
አብራችሁ አንድ ቤት ትኖራላችሁ ማለት አይደለም። ቢያንስ ቀለበት እስክታስር ላታደርገው ትችላለህ ወይ እስክትጋባ ድረስ አይደል?
እም።
ግን አንተ እሷ ቤት ልትሄድ ትችላለህ፣ እሷ አንተ ቤት ልትመጣ ትችላለች። እና ቤት ውስጥ በምትመጣበት ጊዜ የምታያቸው ነገሮች አሉ። እሷ ካንተ አንተም ታያለህ ሁኔታዋን ማለት ነው።
እም።
እና ለምሳሌ የቤት አንዳንድ ስራዎች ልታግዝ ትችላለች።
እም።
አንተም የሆነ ነገር ልትረዳት ትችላለህ ቤት ውስጥ።
እም።
ይህንን ባህሪ በትንሽ በትንሹ መለማመድ ያስፈልጋል።
እም።
በጣም በቃ የማይሆን ነገር ልታረግ ትችላለች እና እንዴ እንዴት ነው ከእሷ ጋር በእንደዚህ አይነት ሁኔታ የምኖረው ልትል ትችላለህ። እሷም ተመሳሳይ ስሜት ሊኖርባት ይችላል። የሆነ ልማድ ይኖርሃል፣ የሆነ የምታረጋቸው ነገሮች ይኖራሉ ማለት ነው።
እም። እም። እም።
ስለዚህ ይሄ እንዳይሆን በትንሽ በትንሹ አብሮ በፍቅረኝነት ጊዜ መላመድ ያስፈልጋል።
እም።
ምንም ነገር እሷ ቤት ድርሽ ብለህ ሳታውቅ፣ አንተ ቤት ድርሽ ብላ ሳታውቅ ከዛ በኋላ አብሮ መኖር በትዳር ጊዜ ሲጀመር surprise ኡ ይኖራል ማለት ነው።
እም። አዎ፣ በጣም ብዙ።
በጣም ብዙ ነገር ሊኖር ይችላል።
እም።
ከንጽህና ጋርም ሊሆን ይችላል።
ማንኮራፋት ሊኖር ይችላል።
አዎ፣ እንደዚህ እንደዚህ ነገሮች ብዙ ነው። ጉዱ በኋላ ነው ብዙ የሚመጣው ማለት ነው። ስለዚህ ይሄ በደንብ የተላመዳችሁ ከሆናችሁ አሁንም 4 ከ4 አምጥታችኋል ማለት ነው። አራቱንም right ያደረገ። የመጨረሻው ጉዳይ ቅድም የጠቀስኩልህ ዶክተር ጄን ግሪር እሳቸውም የሚከራከሩበት ጉዳይ ነው። በቃ ይሄ በጣም ትልቅ ጠቃሚ ጉዳይ ወሳኝ ነገር ነው ይላሉ። ምንድነው? ቢያንስ አንድ ጊዜ ከበድ ያለ ጥል የተጣላችሁ መሆን አለባችሁ ይላሉ። እና ተጣልታችሁም ደግሞ የፈታችሁት በቃ በንግግር በጥሩ ሁኔታ
ችግር የመፍታት አቅም ማለት ነው።
አዎ፣ በእርግጠኝነት በፍቅር ግንኙነት ጊዜ ብዙ የማያግባቡ ነገሮች አሉ። በቃ ምንም ምንም በቃ ተጣልተን አናውቅም፣ ምንም የማያግባባን ነገር የለም ካልክ በመጀመሪያዎቹ ፍቅር ጊዜያት በደንብ ጊዜ አላሳለፋችሁ ማለት ነው። በደንብ አላወራችሁም። በቃ ብዙ መሆን ያለበት ነገር አልተደረገም ማለት ነው። እንደዛ ከሆነ በእርግጠኝነት ሁለት ሰዎች ናችሁ፣ የማያግባባ ነገር ይፈጠራል። አንዳንዴ ከባድ ነገር ይፈጠራል። እና ያንን ደግሞ እንዴት ፈታችሁት ነው። ፈታችሁት ያው ስትቀጥሉ ነው ወደ ትዳር የሚገባው አይደል? ስለዚህ ይሄ የግድ ደግሞ ፍጠር ማለት አይደለም፣ ጸብ ፍጠር ማለት አይደለም። ግን ራሱ ይመጣል። እውነተኛ ሰው ከሆንክ እሷም ከልቧ ከሆነ የምታወራው የምትነጋገረው መጥፎ አይደለም። ይሄ ጸብ መፈጠሩ አለመግባባት መፈጠሩ።
አዎ፣ ሁልጊዜ ሲኒማ ቤት የምትገናኝ ከሆነ ሲኒማ ቤት ውስጥ ልትጣላ አትችልም። ካፌ ውስጥ የምትገናኝና እዛው የምትለያይ ከሆነ እዛ ላትጣላ ትችላለህ። ስለዚህ አብረህ ግን ጊዜ ስታሳልፍ ሰዎች ኑሮ ስትገባ የኑሮውን ስትሞክረው በተለያየ ደረጃ ያኔ እነዛ ነገሮች መምጣታቸው አይቀርም።
ብዙ የተለያዩ ነገሮች
ከዛ እንዴት አድርገህ ትፈታችኋለህ ነው።
አዎ፣ ቅድም ያነሳናቸው ነገሮች አሉ። ከጓደኞች ጋር ከቤተሰብ ጋር ልትገናኙ ነው እንግዲህ በነዛ ጊዜያት ውስጥ አይደል? አብራችሁ የሆነ ቦታ ልትሄዱ ነው። ስለ ገንዘብ ጉዳይ ልታወሩ ነው። አንተ ቤት ልትመጣ ነው ወይ አንተ እሷ ጋር ልትሄድ ነው። በእነዚህ ሁሉ ሂደቶች ውስጥ አለመግባባት ይፈጠራል። ምንም ተፈጥሯዊ ነገር ነው፣ የተለመደ ነው። እንዴት ፈታችሁት ነው። ምንም ነገር ሳይፈጠር ምንም ሳትለማመድ ከሄድክ ሰውየው ምንድነው የሚሉት፣ ቦክስን ሳይለማመድ ወደ ring እንደገባ ቦክሰኛ ነው።
ring
በቃ አንድ ጊዜ እንኳን ቦክስ ተመቶ የማያውቅ ከሆነ እዛ ሲገባ በቃ ገና አንድ ትንሽ ሲያርፍበት
ከዳኛው ጋር ነው
አስመታኝ ብሎ የሚሄደውና ልምምድ ይፈልጋል ማለት ነው።
ትክክለኛ ነገሮች ናቸው።
አዎ።
ተቀባይነት ያላቸው ናቸው። ስለዚህ ያላገባቸው ያው እኛ ረፍዶብናል ያገባን ሰዎች።
አዎ፣ አይ ሁሉም
እኔ ጋር ሁሉም check አረኳቸው። እንዲያውም ከአምስት ሰባት ነው ያገኘሁት በሚገርም ሁኔታ ማለት።
እኮ ሁለቱ ንገረን እስቲ ለልምድም እንዲጠቅመን ማለት ነው።
አሃ፣ ይሄማ ቀስ ብለህ ራስህ ድረስበት እንጂ ስንት ነገር አይቼ ያገኘሁትን እንዲሁ በቀላሉማ አላወጣውም ሚስጥሩን።
በጣም ጥሩ። ሌላ አንድ ክትባት ጉዳይም አለን።
እሺ።
ያው የምትነግረን።
አዎ፣ ስለዚህ አንድ ሙዚቃ ሰምተን እንመለስ።
አዎ፣ ስለ ሴቶች ነው።
አዎ፣ አዲስ አበባ ውስጥ በአንዳንድ ሴቶች ላይ ይታያሉ የተባሉ ባህሪዎች ናቸው፣ ባህሪያት ናቸው። አንዳንድ ወንዶች ለምንድን ነው ያላገባችሁት፣ ለምንድን ነው ፍቅረኛ የሌላችሁ ሲባሉ ምን ያው የሴቶቹ ነገር እንደምታየው ነው፣ እንደዚህ አይነት ሴቶች ናቸው ያሉት እና እንዴት አድርገን ከየት ላምጣ የሚሉ አሉ። እውነት እነዚህ የሚሏቸው ይኖራሉ። እኔም ስለተስማማሁባቸው ናቸው ያመጣኋቸው። ብዛታቸው ነው አሁን አጠያቂ የሚሆነው።
እሺ።
ከተስማማንበት ወረርሽኝ ከሆነ ወዲያው ማታ ገብተን እንግዲህ አንድ ያው ፎርሙላ መስራት ይኖርብናል። ወረርሽኝ ነው ብለህ ተቀብለን ወረርሽኙን ለማጥፋት ክትባቱ በሰፊ ሁኔታ እንሄድበታለን።
ስለዚህ ግን እነዚህ ቅሬታዎች ናቸው።
አዎ፣ ቅሬታዎች ናቸው፣ ምልክቶች ናቸው። ይሄ ወረርሽኝ አለ የለም በኋላ የምናረጋግጠው ይሆናል።
በጣም ጥሩ። የሙዚቃ ምርጫዎቻችን ይቀጥላሉ። አሁንም ብሬ ኩኩን መርጠሃል። ስለዚህ ኩኩን እንስማና እንቀጥላለን።